Innocent man, Your Honor, and I have always been an innocent man, Your Honor.
If the
ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ክፍል 3 የችሎት ገጠመኝን ላቀርብላችሁ ወደ እናንተ ተዘጋጅቻለሁ። በዛሬው ፕሮግራሜ ምንም ያለ ጥፋታቸው የታሰሩ፣ ረጅም ዓመት የታሰሩ ንጹሐን ሰዎችን ወይም ንጹሐን እስረኞችን ይዤላችሁ ቀርቤያለሁ። የእነሱ reaction ምን ይመስላል፣ በችሎት ያለውን ነገር የምናይ ይሆናል ማለት ነው። ቻናሉን like፣ share፣ subscribe በማድረግ አብራችሁን እንድትቆዩ በአክብሮት እጋብዛለሁ ማለት ነው። ቀጥታ ወደ ፕሮግራም ይገባለሁ። በምስሉ ላይ የምታዩት ሰውዬ ዳንኤል ቬልጋስ ይባላል። ይህ ሰውዬ ረጅም ዓመት ባልሰራው ወንጀል ተጠርጥሮ፣ በግድያ ወንጀል ተጠርጥሮ ለረጅም ዓመት ቴክሳስ በሚገኘው የአሜሪካ penitentiary ውስጥ ለረጅም ጊዜ ታስሮ የቆየ ነው እና በጣም ምስኪን ሰው ነው። ባልገደለው ልጅ ገድለሃል ተብሎ ነው ረጅም ዓመት እስር ቤት እያሳለፈው። ይህ ዳንኤል ቬልጋስ ምንድን ነው የሆነው? በፖሊስ በሚሰጠው የምርመራ ቃል ላይ ወይም የእምነት ክህደት ቃል ላይ እንደገደለ አምኖ፣ ሳይገድል ገድያለሁ ብሎ አምኖ ፊርማውን ይፈርምበታል ማለት ነው interrogation ላይ። በኋላ ላይ ስህተት እንደሰራ ይገባዋል። በችሎት ስህተት እንደሰራ ሲገባው ሰው ሳይገድል ገድያለሁ ብሎ እንደፈረመ ያወራል ማለት ነው። በዛን ሰዓት ላይ ምንድን ነው የሆነው? ረፍዷል። ያንን ለማድረግ አይቻልም። ከዛ በኋላ ዳኛዋ life sentence ትቀጣዋለች፣ ማለትም እድሜ ልክ ጽኑ እስራት ትቀጣዋለች እና ይህ ሰውዬ 18 ዓመት ይታሰራል ማለት ነው። ነገር ግን እንዳልገደለ እዛው እስር ቤት ሆኖ ክርክር ያቀርባል። ሁለቴ ተቀጠረ፣ ምንም እንትን ሊለውጥ አልቻለም። ሶስተኛው ላይ ግን ፖሊስ እና ሌሎች ባለሙያዎች በመሆን በቂ የሆነ ምርመራ ካደረጉ በኋላ ይህ ሰውዬ ልጁን እንዳልገደለው ይረዳሉ ማለት ነው። ከዛ በምታዩት መልኩ ደስታውን ይገልጻል ማለት ነው። በጣም የሚያሳዝን ሰው ነው። በጣም የሚገርመው 18 ዓመት ነው የታሰረው። በጣም ይሄ ቀልድ አይደለም። 18 ዓመት ብዙ ይሰራል። ባልሰራው ወንጀል ነው እንግዲህ የተከሰሰውና እስቲ የመጨረሻውን ውሳኔውን ሲሰማ፣ ነፃ እንደሆነ ሲያውቅ ምን እንዳደረገ፣ እንዴት ደስታው እንደገለጸ እንድታዩልኝ።
The defendant will please stand. Verdict Form B. We, the jury, find the defendant Daniel Villegas not guilty of
ምንድን ነው ያሉት ዳኛው? ዳንኤል ቬልጋስ በተከሰሰበት ክስ ነፃ ነው ይላሉ። እንደምታዩት እንግዲህ በጣም emotional ሆኗል። መቆም ሁሉ እስኪያቅተው ድረስ በጣም ደስ ይላል። እኔ በበኩሌ በጣም ደስ ያለኝ እንደዚህ አይነት ነገሮችን ሳይ፣ ያለ ንጹሐን ያለ በደላቸው ሲታሰሩ ንጹሐን በጣም ነው የሚያሳዝነው። እና አሜሪካ በእርግጥ እንደዚህ አይነት ሰዎችን የምትክስበት የራሷ የሆነ መንገድ አላት። እኛ ሀገር ግን የለም። ስንቶች ያለ በደላቸው ይታሰራሉ ማለት ነው። ይሄ ነው የመጀመሪያው ቪዲዮ። ሌላኛዋ እንዲሁ ያለ በደሏ የታሰረችው ሴት ሱዛን ሜለን ናት። እቺ ሴት የታሰረችው በፈረንጆቹ በ97 ዓመተ ምህረት በ ex boyfriend ዷ ግድያ ተጠርጥራ በሀሰተኛ ምስክር ነው። በጣም እንግዲህ እንደምታውቁት ሀሰተኛ ምስክር በየትኛውም ቤተ እምነት ኃጢአት ነው እና ስትታሰር 47 ዓመቷ ነው። ከ17 ዓመት የእስር ቆይታ በኋላ ነው የተፈታችውና እቺ ሴት በጣም ነው የምታሳዝነው። ፖሊስ interrogate ያደርጋታል። ከፖሊስ interrogate ላይ እንዳልፈጸመች ታስረዳቸዋለች። ምንም በደል እንዳልፈጸመች፣ ምንም አይነት ጥፋት እንዳልሰራች ትነግራቸዋለች። ነገር ግን የሚያምናት ያጣል። በችሎት ቀርበው ምስክሮች እሷ እንደገደለች አድርገው ይመሰክሩባታል ማለት ነው። ከዛ በኋላ ዳኛው life sentence without parole ይቀጣታል ማለት ነው። ምንም አይነት ምህረት ሳይኖራት በእድሜ ልክ ጽኑ እስራት እንድትቀጣ ነበር የተፈረደባት። ነገር ግን 17 ዓመት እስር ቤት እንደቆየች እቺ ሴት በደለኛ እንዳልሆነች፣ ጥፋተኛ እንዳልሰራች ጉዳዩን ታመለክታለች። 17 ዓመት ታስራ ከዛ በኋላ ዳኛውም ጉዳዩን ይመረምራል ማለት ነው። ምንድን ነው ያደረጉት? በደል እንዳልፈጸመች ያደርጉና ያስቡና ይፈቷታል እችን ሴትዮ ማለት ነው።
Based on what I've read, that she's innocent. And for that reason, I think the criminal justice system failed.
ያው ዳኛው እንግዲህ ምንድን ነው ያለው? እቺ እኔ የማስበው እቺ ሴት ንጹህ ናት፣ ልትለቀቅ ይገባልና criminal justice system ኡን fail እንዳደረገ ነው አስባለሁ ብሎ የተናገረው። እና እቺ ሴት በምትታሰርበት ወቅት በጣም በሚያሳዝን ሁኔታ ልጆቿን ማየት አልቻለችም ነበር ለረጅም ጊዜያት እና finally ፍትህ ተሰጥቷታል ማለት ነው። ነጻ ሆናለች። ቅድም እንደነገርኳችሁ እንግዲህ ስትታሰር በፈረንጆቹ 97 ዓመተ ምህረት ነው እና በዛን ጊዜ እንዳሁኑ ሞባይል Android ወይም iOS አልተስፋፋም ነበር እና ከእስር ቤት ከወጣች በኋላ ጋዜጠኞች ቃለ መጠይቅ ያደርጉላታል። ስልክ ይሰጣትና የመጀመሪያ ስልኬ ነው እና ነፃ ነኝ ስትል ይታያል ማለት ነው።
Yeah, I never had one. I don't even know how to turn it on. I'm free. Ah! I'm in a car.
ቅድም እንዳልኳችሁ ያው የአሜሪካ የራሷ የሆነ እንደዚህ አይነት ስህተት በሚፈጠሩበት ወቅት የሚከፍሉት የክፍያ ካሳ አለ ማለት ነው። ስለዚህ 597 ሺህ የዶላር ክፍያ ካሳ በ compensation መልክ ሰጥተዋታል ማለት ነው። ሌላኛው ያለበደሉ ታሳሪ ጀንበን ነው። ይህ ሰውዬ 27 አመት ነው በእስር ቤት ያሳለፈው። በሰው መግደል ወንጀል ተጠርጥረሃል ተብሎ ነው የታሰረው እና ይሄ ሰውዬ ምንድነው ሉዊስ ስካርቼላ የተባለ መርማሪ ተሳሳተና የምርመራ አቅጣጫው ተቀየረና የመጨረሻው ተጠርጣሪ ተደርጎ የተወሰደው ይሄ በምስሉ ላይ የምታዩት ጀንበን ነው ማለት ነው። ምንድነው በ14 አመቱ ነው ሰው ገድለሃል ተብሎ የታሰረው እና 27 አመት ነው የታሰረው። 16 አመቱን without parole ነው የታሰረው። 11 አመቱን ደግሞ ከ parole ጋር ነው የታሰረው። እና በጣም የሚያሳዝናችሁ በጣም 27 አመት ሙሉ ንጹህ ነኝ እያለ ሲጮህ ነው በኋላ ላይ የሚሰማው ተገኝቶ በችሎት ንጹህነቱ የተረጋገጠው። በጣም የሚያሳዝነኝ ደግሞ የዚህ ሰውዬ ነው። 27 አመት ማለት almost የእድሜው ግማሹን ታስሯል ማለት ነው። በጣም የሚያሳዝን ሁኔታ ነው። እስቲ ተከታተሉት።
Y'all convicted and had a wrong man in prison. I want to say thank you, Your Honor, because it's been 27 years I've been fighting for my
የዳኛው emotion ራሱ አስገራሚ ነበረ። አብራችሁኝ ስለነበራችሁ አመሰግናለሁ። ቻናሉን like፣ share፣ subscribe ማድረግ አይረሳ። ቻው።